ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ተወዳጁ አርቲስት ማለት ነው ተፈሪ አሰፋ የቀብር ስነ ስርዓቱ ተከናውኗል ማለት ነው። እንደሞተ ሁላችንም እናውቃለን። በአሜሪካ ሀገር በድንገት ሕይወቱ እንዳለፈች ሁላችንም የሰማነው ነው። እንግዲህ የአርቲስቶችን ልብ የሰበረ ማመን እስኪያቅታቸው ድረስ ይህ ወጣት የ52 አመት ወጣት እንግዲህ በድንገተኛ አሟሟት ነው የሞተ። በሚያሳዝን ሁኔታ ሁሉም እንባቸውን እንግዲህ በጣም እያፈሰሱ ነው፣ በጣም እያለቀሱ ነው። እንዲሁም ታዋቂ ጋሽ ሙላቱ፣ ጋሽ መሀሙድ ትላልቅ አርቲስቶችም ተሰብስበው ያልተጠበቀ ንግግር አድርገዋል። እንዲሁም እንባቸውን አፍስሰዋሉ። እንዴት ልጃችንን ሳንሸኘው በማለት እያለቀሱ የቀብር ስነ ስርዓት ላይ እንግዲህ ተገኝተዋል ማለት ነው። በጣም ያሳዝናል ማለት ነው። እውነቴን ነው የምላችሁ። ማለት ህይወት እንደዚህ ናት በቃ። ግን እግዚአብሔር ይመስገን። ምክንያቱም በአሁኑ ሰዓት ላይ ብዙዎች ህይወታቸው ባልሆነ ምክንያት እያለፈም ባለበት ሰዓት ላይ እንደዚህ ሰርግ በሚመስል በዘመድ በአዝማች በወዳጅ ወደ ሀገር አስክሬን ተልኮ እንግዲህ አሜሪካኑ ህይወቱ ያለፈው የሁለት ልጆች አባትና ባለትዳር እንዲሁም በቁርባን በአዲስ አበባ ውስጥ በቁርባን ያገባ ባለትዳርና የሁለት ልጆች አባት ነው ይህ ሙዚቀኛ ማለት ነው። ባልታሰበ እንግዲህ በድንገት ነው፣ ሳይታመም እንደ ድንገት አደጋ ነው ሞተ የተባለው። እዚህ ጋም እንደተነበበው ድንገተኛ አሟሟት ነው። ሁሉንም ያስደነገጠ ነው። እናት እንግዲህ እንዳያችኋት መሄድ ሁሉ አቅቷቸዋል። በጣም ያሳዝናል። ብቻ እውነቴን ነው የምላችሁ። እናት ስቃ ሸኝታ አስክሬን ሲመጣላችሁ በጣም በስደት በተለይ በናፍቆት ያላችሁ ሰዎች በጣም ነው የሚከብደው ማለት ነው። ፈጣሪ ከእንደዚህ አይነት አደጋ ይሰውረን፣ ከድንገተኛ ሞት እግዚአብሔር ይሰውረን። እንግዲህ ሰርግ በመሰለ መልኩ እንደምታዩት ድል ባለ ቀብር ነው የተቀበረው። ህዝቡ እንዳያችሁት ያለው ስነ ስርዓት ምክንያቱም ተመስገን ያስብላል አንዳንዴ። ለምን እንዳትሉኛው በአሁኑ ሰዓት ላይ ብዙዎች ወድቀው እየቀሩ ነው። አሁን እዚህ በእንትን ያያችኋትን እስከ መጨረሻው አዳምጦ የህይወት ታሪኩን አስገባላችኋለሁ ማለት ነው። እህታችን እንግዲህ መስር ላይ ያያችኋት እህታችን እንዴት ህይወቷ እንዳለፈ አይታችኋል። በቀደም እንግዲህ ትላንትና ማለት ነው ህይወቷ አልፎ 3 ቀን ከ4 ቀን በኋላ አስክሬኗ እንኳን ሸቶ ጠረኑን ቀይሮ ነው የተገኘው ቤት ውስጥ ማለት ነው። በስደት ላይ ይሄም አሟሟት አለ። ስለዚህ ብዙ የሚሰቀጥጡ መስማት የሚዘገንኑ አሟሟትም ስላለ እንዲህ አይነቱን ደግሞ ተመስገን ነው። እውነቴን ነው የምላችሁ፣ ማልቀስ አያስፈልግም ለእንደዚህ አይነት አሟሟት ነው የምለው እኔ። ብዙ ነገር እያየንና እየሰማን ስላለ በአሁኑ ሰዓት ላይ ማንም ሰው ሲሞት ያሳዝናል። ሞት ሁሌም አዲስ ነው የሚሆነው። ግን ደግሞ እንደዚህ ቤተሰብ በድንገትም ሞተ በምንም አስክሬን አንስታችሁ እንኳን የምትቀብሩት እንደዚህ አይነት ሞት ደግሞ ቤት ውስጥ አይናችሁ በሰው እጅ ያልሆነ ነገር በፈጣሪ የሆነ ነገርን እልል ብለን ሳናለቅስ መቅበር አለብን በአሁን ሰዓት። እውነቴን ነው የምላችሁ። ማለት ብዙ ልባችን የሚሰብሩ ነገሮች እያየን ስለሆነ ሙሽራ ባገባች ባሏ በቢላ እንደ በግ እየሰዋት ባል ሚስት ባሏን እየሰዋች ብዙ እንደዚህ አይነት አሟሟት የሚያሳቅቅ አሟሟት በሰማንበት ሰዓት በድንገት ግን ታሞ በአንድ ጊዜ የሞተ ሰው ሊለቀስለት አይገባም እላለሁ። ከማየው አንጻር ማለት ነው። ይሄንን ስላችሁ ይቅርታ፣ እውነቴን ነው የምልህ። ከምናየው አንጻር ከምንሰማው አሰቃቂ አንጻር ማለት ነው። በእግዚአብሔር እጅ የሆነ ነገር ሁሉ ተመስገን ብለን ነው መቅበር ያለብን። እና እንግዲህ የቀብር ስነ ስርዓቱ እንደዚህ ይሄን በመሰለ መልኩ አርቲስቶች ሳይቀሩ እንዲሁም ነጮችም ሳይቀሩ እዚህ በቪዲዮ እንደሚያሳየው ታዋቂም ስለሆነ ብዙም ሰዎች ስለሚያውቁት የቀብር ስነ ስርዓቱ በካቴድራል ስላሴ ቤተ ክርስቲያን ተከናውኗል ማለት ነው። እንግዲህ ነጋሽ ሙላቱ ሙዚቃ እንደምታዩቸው አሉ። ብዙ ትላልቅ ሙዚቀኞች አሉ። በጣም የሚያሳዝኑ ወዳጆች አሉ እና ያሳዝናል ብቻ። ነፍስ ይማር፣ ለቤተሰብ መጽናናትን ያድልልን፣ ወጥቶ ከመቅረት ይጠብቀን። በጣም ነው የሚያሳዝነው፣ በጣም ነው ልብ የሚሰብረው። እስኪ የህይወት ታሪኩን ላሰማችሁ ማለት ነው። ምን እንደነበረ ምን እንዳለ የህይወት ታሪኩን ላሰማችሁ ማለት ነው። እና እስከ መጨረሻ ቪዲዮን ተከታተሉ። ለቤተሰብ መጽናናትን እንግዲህ የአርቲስት የልጆች አባት ነው። ልጆቹንም ቤተሰቦቹንም እግዚአብሔር አምላክ ያጽናንልን፣ ወዳጅ ዘመዶቹን እሱንም ነፍሱን በአጸደ ገነት ያድርገው እንላለን። እስኪ አዳምጡትና ደግሞ የህይወት ታሪኩን ነፍስ ይማር በሉ ሁላችሁም ማለት ነው።
አስከሬኑ ከአሜሪካን ሀገር ከተመለሰ በኋላ ዛሬ የካቲት 13 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ከ30 በሆነ ጊዜ በብሔራዊ ቲያትር ቤት ውስጥ የጀመረ አስከሬን ሽኝቱ በርካታ እንግዶች በተገኙበት ተከናውኗል። በአዳራሽ ውስጥ የተሰማው የወላጅ አባቱ መልእክት አንጀት ይበላ ነበር። ወላጆቹ ልጃቸውን በሞት ቢያጡም ለአገሩ በሰራው ታሪክ ግን እንደሚኮሩ በመልእክታቸው ተገንዝበናል። ንግግሮች ተደርገው የሕይወት ታሪኩ ተነቦ የአስከሬን ክብር ሽኝት ከተከናወነ በኋላ ጉዞው ወደ 4 ኪሎ መንበረ ጸባዖት ቅድስት ሥላሴ ካቴድራል ሆነም። የኢትዮጵያ ፖሊስ ኦርኬስትራ ባንድ በሚያምር ሞገስና በታላቅ ክብር አስከሬኑን አጅቦ ሽኝት ማድረግ ጀመረ። በርካታ የጥበብ ወዳጆች ሁኔታውን ሲመለከቱ የብሔራዊ ቲያትርን ዙሪያ ከበው በሐዘኔታም በአክብሮትም ሸኝተዋል። አስከሬኑ የቸርቸል ጎዳናን አቋርጦ በሪ በከንቱ በኩል 4 ኪሎ ቤተ መንግስት ጎን በሚያልፈው ዋና መንገድ አድርጎ ቅድስት ሥላሴ ካቴድራል ከደረሰ በኋላ ስርዓተ ፍትሐቱ ተከናወነም።
የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል።
ዝነኛው ድምፃዊ ጋሽ ማህሙድ አህመድ ለመቆምና ለመራመድ እየተቸገረም ቢሆን የሚወደውን ልጄን ሳልሸኝ እንዴት ይሆናል ብሎ በስፍራው ተገኝቷል። ሀገርኛ በሆነ ስሜቱ የምናውቀው ተወዳጁ ድምፃዊ አቡሽ ዘለቀም ለተፌ ባለው ክብር የተነሳም በቤተ ክርስቲያኑ ቅጥር ግቢ ውስጥ በመገኘት ሐዘኑን ገልጾ አስከሬኑን ሸኝቷል። ለኢትዮጵያ ዘመናዊ ሙዚቃ ባለውለታ እንደሆኑ የሚቆጠሩት እውቁ ዓለም አቀፍ ሙዚቀኛ ጋሽ ሙላቱ አስታጥቄም ታይተዋል። ተፌን በድንቅ የሙዚቃ ብቃቱ በተለያዩ ዓለም አቀፍ መድረኮች የሚያውቁት ነጮችም ጭምር የሐዘኑ ተካፋይ ነበሩ። ታዋቂው የሙዚቃ ባለሙያ ተፈሪ አሰፋ ለሀገሩ ብዙ የሰራ ቢሆንም እድሜው ግን ገና 52 ዓመታት ላይ ብቻ ነበርም። የተፈሪ ድንገተኛ የሞት ዜና ለብዙዎች እንዴት የሚል ጥያቄን ፈጥሯል። ምን አጋጠመው የሚለውን ከህይወት ጉዞውና ታሪኩ ጋር አገናኝተን እንነግራችኋለን። የተፌን ህልፈት የሰማው ተወዳጁ ድምፃዊ ሚካኤል በላይነህ እንዲህ ይላል። ዛሬ በፍጹም ያልተረዳሁት ጥልቅ ህመም የሆነው የተፈሪ አሰፋ ህልፈት ገጥሞናል። ባስበው ባስበው እንደ ሀገር መረገም ካልሆነ በስተቀር የስንት ወጣቶች ተስፋና አርማ የሆነውን ሰው፣ የስንት ሙዚቀኛ አድማጮችን ናፍቆት የሆነውን ልዩ ፍጡር እንዴት እንደ ቀላል አበቃ ብሎ መሸኘት ይቻላል? ግን ይሁን ብለን ዝም አልን ከሚለው አባባል ውጪ ምንም ምርጫ አልተገኘምና እግዚአብሔር ነፍሱን በአጸደ ገነት ከደጋጎቹ ጎን ያኑርልን ሲል ሚኪ ሐዘኑን ገልጿል። ተፈሪ አሰፋ በወቅቱ አብራው ከነበረችው እጮኛው ጋር በአሜሪካን ቆይታውን አድርጎ ካበቃ በኋላ ወደ አገሩ ተመልሶ በ4 ኪሎ ባለወልድ ቤተ ክርስቲያን በስርዓተ ቁርባን ትዳር መሰረተ። በተቀደሰው ትዳሩም ሁለት የሚያማምሩ ልጆችን መውለድ ቻለም። ተፈሪ የከበሮ ዶክተር እየተባለ ይጠራል። ደግሞ ከበሮ ለመደብደብ የምን ዶክትሬት ድረስ መሄድ አስፈለገ የሚል ጥያቄ የሚያነሳ ሰው አይጠፋም። ሰውየው ግን ከነበረው ልምድና ከተማራቸው ትምህርቶች አንጻር ሲታይ በእርግጥም ዶክተር መባሉ ሲያንስበት እንጂ አይበዛበትም። ኢትዮጵያን በዓለም መድረክ ያስተዋወቀው ተፈሪ አሰፋ በልጅነቱ የቤት ዕቃ አልተረፈውም ነበር ነው የሚባለው። ሁሉንም መቀጥቀጥ ነው።
ዕቃዎችን እያገላበጠ ማንኳኳት የሰርክ ተግዳሮቱም ነበረም። እንዲህ እያለ ስለ አስገራሚው ሰው የሚተርከው ብርሃኑ ድጋፌ ነው። ከእውቅ ድምፃውያን ጋር ታሪክ የሰራው ታዋቂ የሙዚቃ ባለሙያ ተፈሪ አሰፋ የተወለደው አዲስ አበባ ከተማ በቅሎ ቤት እየተባለ በሚጠራው ሰፈር ነው። እድገቱ ደግሞ በአየር ማረፊያ እንደነበርም ወዳጆቹ ይናገራሉ። ያኔ በልጅነቱ ታዲያ የተፈሪ እናት የቤቱን ዕቃ እያንጎዳጎደ፣ ትሪውን እየደበደበ፣ ሳህኑን እያንኳኳ ቢያስቸግራቸው አይ ምን ነው ብለው ትንሽ ባህላዊ ከበሮ ገዝተው እንደሰጡትም ይነገራል። ያኔ ተፈሪ የአምስተኛ ክፍል ተማሪም ነበርም። በተገዛለት ከበሮ ጮቤ የረገጠው ብላቴናም በቃ ሌላ ነገር ማድረግ ሁላ አይፈልግም ነበርም። ጠዋት ማታ ይደበድባታል። እንዲያውም ከሚበላው ምግብ ሁሉም ሳያስበልጣት አልቀረም። እንዲህ እንዲህ እያለም ትንሿን ከበሮ የሚደልቀው ታዳጊም ይማርበት በነበረው ትምህርት ቤት ውስጥ የሙዚቃ ቡድን ተቋቁሞም ስለነበር እነርሱ ሙዚቃ ሲለማመዱ ሲመለከት ፍቅሩ እያደገ መጣም። ይህም ልዩ ፍቅር አላስቀምጠው ቢል አስተማሪውን ጠጋ ብሎ አንድ ነገር አማከራቸው። ከበሮ መቺ አድርገው ያስጠጉት ዘንድ ለመናቸው። የስምንተኛ ክፍል ተማሪ ሳለ መምህሩ ጥያቄውን ተቀብለው ይሁንታ በማግኘቱ ለመጀመሪያ ጊዜ ከዘመናዊ ድርሃም ጋር ተገናኝቶ ያችን የሚወዳትን ከበሮ ሊደልቃት ተሰየመም። ተፈሪ ይማርበት በነበረው ቅዱስ ዮሴፍ ትምህርት ቤት ውስጥ ልጁን የሚያስተምር የነበረው እውቁ የሙዚቃ ሰው ጋሽ ሙላቱ አስታጥቄም በትምህርት ቤቱ አብዝቶ ይመላለስ ስለነበረም ተፈሪም ከጋሽ ሙላቱ መውሰድ ያለበትን እውቀትም እየቀሰመ ሰነባበተም። የ12ኛ ክፍል ትምህርቱን ባጠናቀቀበት ጊዜ አንድ ነገር ተከሰተ። ኢህአዴግ አዲስ አበባ ከተማን ተቆጣጥሮ የመንግስት ለውጥ በመደረጉ ለጊዜው ትምህርት ቤቶች ዝግ በመሆናቸው ለእርሱ መልካም አጋጣሚ ሆነለት። ሙዚቃ ለመለማመድ የሚሆን ሰፊ ጊዜ ማግኘት ቻለም። ከዚያ ጊዜ በኋላ ነበር እጁ የሚሳም ድንቅ የድራም ወይም የከበሮ ባለሙያ መሆን የቻለውም። በተለያዩ ምሽት ክበቦች ላይ መስራት ጀመረም።